ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ የታገቱ የካማሺ ዞን የማረሚያ ቤት ኃላፊዎችን ለማስለቀቅ እየተሞከረ እንደሆነ ተገልጿል። በቤኒሻንጉል ጉሙዝ ክልል የካማሺ ዞን የማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የጸጥታ አካላት በኦሮሚያ ክልል ምዕራብ ወለጋ ዞን በታጣቂዎች መታገታቸው መነገሩ ይታወሳል። ታጋቾቹን ለማስለቀቅም የኦሮሚያና የቤኒሻንጉል ጉሙዝ ክልሎች ጥረት መጀመራቸውን አስታውቀዋል። የቤኒሻንጉል ጉሙዝ ክልል ምክትል ኮሚሽነር ምስጋናው እንጂፋታ ለቢቢሲ እንደገለጹት በማረሚያ ቤት ኃላፊዎች ላይ እገታው የተፈጸመው ባለፈው ሳምንት ሐሙስ መጋቢት 22 2014 ከአሶሳ ከተማ ወደ ካማሺ ዞን እየሄዱ ባሉበት መንገድ ላይ ነው። ሶስቱ ታጋቾች የት እንዳሉና በምን ምክንያት እንደታገቱ ሙሉ መረጃ ባይኖርም እስከ ትላንት በስቲያ ድረስ በሕይወት እንዳሉ መረጃ እንዳላቸው ምክትል ኮሚሽነሩ ተናግረዋል። በሌላ ስልክ አስደውለው በሕይወት እንዳሉ አታስቡ የሚል መልእክትም ለቤተሰብ ማስተላለፋቸውን ምክትል ኮሚሽነሩ ለቢቢሲ ገልጸዋል። በአሁኑ ወቅት ከኦሮሚያ ክልል ጋር እየተነጋገሩ እንደሆነና የክልሉ አባገዳዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች ግለሰቦቹን ለማስለቀቅ ጥረት እያደረጉ ነው ብለዋል። በካማሺ ዞን በኩልም የሃይማኖት አባቶችና የሀገር ሽማግሌዎች ወደ ስፍራው አምርተው ቀጥታ ግንኙነት በማድረግ በውይይት ሰዎቹ እንዲለቀቁ ለማድረግም እቅድ እንዳለ አስታውቀዋል። ከካማሺ ዞን በኩል የሚወከሉት እኚሁ የሀገር ሽማግሌዎችና የሃይማኖት አባቶች ከዛሬ ጀምሮ ወደ ስፍራው እንደሚያመሩም አስታውቀዋል። አጋቾቹ እነማን እንደሆኑ ከቢቢሲ ለቀረበላቸው ጥያቄ ምክትል ኮሚሽነር ምስጋናው ሲመልሱ እስካሁን በግልጽ የደረስንበት ነገር የለም፣ ነገር ግን በመረጃ ደረጃ በአካባቢው ታጣቂው የኦነግ ሸኔ ኃይል በስፋት ይንቀሳቀሳል። የተለያዩ ግድያዎችንም እዚያው መንገድ ላይ በተደጋጋሚ ይፈጽሙ ነበር። ጥርጣሬያችንም ኦነግ ሸኔን የሚል ነው ብለዋል። በቤኒሻንጉል ጉሙዝ ክልል ካማሺና መተከል ዞኖችን ጨምሮ በተለያዩ ዞኖች ከዚህ ቀደም በታጣቂዎች በተደጋጋሚ በሚፈጸሙ ጥቃቶች ምክንያት በርካታ ሰዎች ለሞትና ለመፈናቀል ሲዳረጉ መቆየታቸው ይታወሳል። የክልሉ መንግስት እነዚህን ጥቃቶች በመፈጸም ታጣቂውን የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄን ተጠያቂ ሲያደርግ ቆይቷል። ከዚህ ቀደም የቤኒሻንጉል ጉሙዝ ክልላዊ መንግስትና ታጣቂው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን በክልሉ በተደጋጋሚ በንጹሐን ላይ የሚፈጸሙ ጥቃቶችን ለማስቆም የመግባቢያ ሰነድ መፈራረማቸው ይታወሳል። በሌላ መረጃ በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸው ተሰምቷል። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ከትላንት በስቲያ እሁድ መጋቢት 25 ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል። በግጭቱ በጥይት ከቆሰሉ 15 ሰዎች ውስጥ ሶስቱ የደረሰባቸው ጉዳት ከባድ የሚባል እንደሆነም የሕክምና ባለሙያዎች አስታውቀዋል። የእሁዱ ግጭት የተቀሰቀሰው በሲዳማ ክልል ጭሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውን ተከትሎ እንደሆነ አቶ አለማየሁ ገልጸዋል። አዴሎ ኬዮን የተባሉት እኚሁ አባት ከትላንት በስቲያ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ተብሏል። ይህ ጥቃት ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች መስፋፋቱን አቶ አለማየሁ አስረድተዋል። ግጭቱ በሲዳማ ክልል ጪሪ ወረዳ ስር የምትገኘው ሱጫ ቀበሌን እንደዚሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱንም አመልክተዋል። በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት የሰላምና ጸጥታ ቢሮ ኃላፊው የብሔር መልክ እንዲይዝ የተደረገ ሙከራ እንደነበርም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የአገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ በኩል ደግሞ የሶስት ሰዎች ሕይወት እንዳለፈ አቶ አለማየሁ ነግረውኛል ብሎ ኢትዮጵያ ኢንሳይደር ዘግቧል። በሲዳማ ክልል ቦና ዙሪያ ወረዳ ስር ያለው የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኮ በግጭቱ በጥይት የቆሰሉ ሰባት ሰዎች ወደ ሆስፒታላቸው መምጣታቸውን እንደነገሩትም ድረገጹ ጨምሮ ዘግቧል። የጥቃቱን ፈጻሚዎች ማንነት በተመለከተ ጥያቄ የቀረበላቸው የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ታጣቂዎቹን ለመለየት ማጣራት እየተደረገ እንደሆነ ገልጸዋል። ሆኖም በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩንም ጠቁመዋል። በመጨረሻም አብዲ መሐመድ ኡመርን ጨምሮ አራት ተከሳሾችን ማረሚያ ቤት አስገድዶ እንዲያቀርባቸው ታዟል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ ለዛሬ በይደር በያዘው ቀጠሮ በመዝገቡ ሶስተኛ ዙር ቀሪ አቃቤ ሕግ ምስክር ለመስማት ተሰይሞ የነበረ ቢሆንም አራቱ ተከሳሾች ግን ፍርድ ቤት አንቀርብም በማለት ሳይቀርቡ መቅረታቸውን የቃሊቲ ማረሚያ ቤት ጉዳይ አስፈጻሚ ለችሎት ገልጿል። ዛሬ ፍርድ ቤት አንቀርብም በማለት ያልቀረቡት ተከሳሾች የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር፣ አቶ ጉሌድ አበል፣ አብዱላሂ አህመድ እና ሻምበል አይዲን በበርጌ ናቸው። በትላንትናው ቀጠሮ በጾም ወቅት ምስክር የሚሰማብን ከሆነ መከራከር ስለማንችል ተገደን ካልሆነ በስተቀር ፍርድ ቤት አንቀርብም ሲሉ አቶ አብዲ መሐመድ ዑመርና የሶማሌ ክልል ልዩ ኃይል የፊቅ ዞን ሬዲዮ ኦፕሬተር የነበሩት ሻምበል አይዲን ተናግረው ነበር። ችሎት ያልቀረበው የአራት ተከሳሾች ጠበቆች በበኩላቸው ደንበኞቻችን በሌሉበት ምስክር መሰማት የለበትም ሲሉ በሌሉበት ምስክር እንዳይሰማ ጠይቀዋል። ፍርድ ቤት የቀረቡት ቀሪ ተከሳሾች ደግሞ በተያዘው ቀጠሮ ዛሬ ምስክር እንዲሰማላቸው ፍርድ ቤቱን የጠየቁ ቢሆንም ፍርድ ቤቱ ተከሳሽ በሌለበት ምስክር ለመስማት የስነ ስርዓት ሕጉ እንደማይፈቅድ በማስገንዘብ ተከሳሾቹ ሲቀርቡ ምስክር እንዲሰማ ምላሽ ሰጥቷል። በከሳሽ አቃቤ ሕግ በኩል ደግሞ ምስክሮቹ በሁሉም ተከሳሾች ላይ ምስክርነታቸው የሚሰማ መሆኑን ተከትሎ በፍርድ ቤት ትዕዛዝ ተሰጥቶ ተከሳሾቹ መቅረባቸው ሲረጋገጥ ምስክር እንዲሰማ አስተያየት ሰጥቷል። ፍርድ ቤቱም አቶ አብዲ መሐመድ ዑመርን ጨምሮ ያልቀረቡ አራት ተከሳሾችን ማረሚያ ቤቱ አስገድዶ እንዲያቀርባቸው አዟል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት